ሃሌሉያ።
ዮም ፍስሐ ኮነ።
ዮም ፍስሐ ኮነ።
በእንተ ልደታ ለማርያም።
በእንተ ልደታ ለማርያም።
እምሐና ወኢያቄም።
እምሐና ወኢያቄም።
ከመ ትቤዙ።
ከመ ትቤዙ።
ነቢያተ ወጻድቃነ።
ነቢያተ ወጻድቃነ።
አማን።
አማን።
ተወልደት እመብርሃን።
ተወልደት እመብርሃን።
የፍጥረት ሁሉ ደስታ ልደታ ለማርያም። ግንቦት 1 ቀን የእመቤታችን የንጽሕት ቅድስት ድንግል ማርያም በዓለ ልደት ስለሆነ የደስታችን ቀን ነው። የቀደሙ አባቶቻችን ሁሉ በፍጹም ደስታ ያሳለፉት ቀን ነው። የልደቷ ቀን የሐና የደስታ ዕለት ነበረ። አንቺ ያልወለድሽ መካን ሆይ ደስ ይበልሽ የሚለውን ቃል ሰምታበታለችና። ትንቢተ ኢሳይያስ ምዕራፍ 54 ከቁጥር 1 ላይ። ልደቷ ቀን የኢያቄም የደስታ ዕለት ነበረ። ከእሴይ ግንደ በትር ይወጣል የሚለውን ቃለ ነቢይ በውድ ልጁ ሲፈጸምና በበትሩ ሰራዊት አጋንንት ሲርቁ አይቷልና። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1። በእርሷ ልደት ነቢያት ሁሉ ተደስተዋል። ትንቢታቸው ፍጻሜ ሲደርስ፣ የንባባቸው መንፈስ ሲገለጥ፣ ሕግ ለጸጋ ኦሪት ለወንጌል ሲያስረክቡ፣ ነገደ ሌዊ ሊቀ ካህናቱን ለነገደ ይሁዳ ሊያስረክብ ሲሰላለፉ አይተዋልና። የእርሷ ልደት የያዕቆብ ፍጹም ደስታ ነበረ። በሕልሙ ከመሬት እስከ ሰማይ ተዘርግታ ያያት መሰላል በእውን ከምድር ወደ ላይ በቅድስና ስትደርስ ለማየት በቅቷልና። ራሷ ላይ እግዚአብሔር የተቀመጠባት እውነተኛዋ መሰላላችን በእርግጥም ድንግል ማርያም ናት። ቅዱስ ጳውሎስ የሴት ሁሉ ራስ ወንድ ነው እንዳለ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1። የእርሷ ራስ ግን ያዕቆብ እንዳየው እግዚአብሔር ወንድ ስለማላውቅ ይህ እንዴት ይሆንልኛል ያለችው፣ ቅዱስ ጳውሎስ የሴት ሁሉ ራስ ያለው ወንድ በእርሷ ዘንድ ስላልነበረ ነውና። ቅዱስ ገብርኤልም ይህንን ልዩ መሆኗን ስለሚያውቅ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ ጽንስሽም እንደ ሌሎች ሴቶች አይደለም እያለ ሲሰግድላትና ሲያመሰግናት እርሱን አልፋ ለእግዚአብሔር መቀመጫ ዙፋን ማደሪያ መቅደስ መሆኗን ያየው አባታችን ያዕቆብ በእውነት ደስ አለው። አብርሃም ልጁን ይስሐቅን የተቤዠለትን አማናዊ በግ ይዛለት የምትወርደውን ዕፀ ሳቤቅ ተወልዳ አይቶ ደስ አለው። እርሷ ስትወለድ ያቺ ያያት ቀን መድረሷን አውቆ ፍጹም ደስ አለው። ይስሐቅም ከታሰረበት ያስፈታችውን ስለ እርሱ ፋንታ ቤዛውን ይዛለት ከች ያለችውን ስትወለድ አይቶ በደስታ ቀን ዘለለ። ከሲኦል እስራት የሚፈታበት ቀንም እንደደረሰ በእርሷ ልደት ደወሉን ሰምቷልና ፈነደቀ። ሙሴ በእርሷ ልደት በደስታ ብዛት ቦረቀ። ከሩቅ ያያት የማትቃጠል ቁጥቋጦ በሐና ጭን ቁጭ ብላ ሲያይ እንደገና ወደ እርሷ ሊገሰግስ ወደደ። ያኔ ጫማህን አውልቅ ያለውን ድምፅ አቃጨለበትና ባለበት ቆሞ ያያት ጀመረ። ሲያያት ኅብረ ብዙ ሆና አስደነቀችው። ኦሪትን በሥነ ፍጥረት ሲጀምር በሁለተኛው ቀን ሰኞ እግዚአብሔር ከውሃው ጠፈር ያለውን ሰማይ እንዳሳየው፣ ዛሬ ደግሞ ከመሬት አዳም የተወለደችውን ድንግል አዲስ ሰማይ ሁለተኛ ሰማይ አድርጎ ሲያሳየው ተገረመ። ያኛው ሰማይ ለዚህ ዓለም ፀሐይ ሲዘጋጅ ወደ ኋላ እንዳየ፣ አሁን ደግሞ የአማናዊው የጽድቅ ፀሐይ መውጫ ስትወለድ ፀሐዩን ሊሞቅ ጊዜው መድረሱን አይቶ ተደሰተ።
እንደገና ሲያያት ደግሞ አሁንም ኅብሯን ለውጣ ታየችው። ምድር ከመረገሟ በፊት ያለ ዘር እጽዋት አዝርዕትን ስታበቅል አይቶ የነበረው ሙሴ ከእናቱ ከሔዋን ልጆች ሆና መርገም ያላረፈባት ያለ ወንድ ዘር የሕይወት እንጀራ ሆና የሚሰጠውን ፍሬ የምታስገኘውን አማናዊት ገራህት ሰሉስ አይቶ እንደገና አደነቀ። ሙሴ ከተመስጦ አልተመለሰም። መንፈስ ቅዱስን እንደ ጣት አድርጎ በጽላት ላይ ቃሉን ጽፎ የሰጠው እርሱ አካላዊ ቃል ሰው ሆኖ የሚታይባትን ጽሌ ተወልዳ ሲያይ ተገረመ። ፊትህን አሳየኝ ሲለው ፊቴን ልታይ አትችልም፣ ነገር ግን ጀርባዬን ታያለህ ያለው አምላክ የሚወለድባትን ተወልዳ ሲያይ የጌታን ጀርባ በደብረ ታቦር የሚያይበት ቀን መድረሱን አውቆ በደስታ ዘለለ። የመገናኛውን ድንኳን የተከለው ሙሴ ከድምፁ በቀር ያላገኘውን አምላክ የሚያገኝባት እውነተኛዋ የመገናኛዋ ድንኳን ተተክላባት ባየ ጊዜ ደስ አለው። መቅረዝ፣ ሙዳየ መና፣ ታቦትና የስርየት መክደኛ ላይ ደም እየረጨ ሲያመልክ የነበረው ሙሴ አማናዊ ብርሃን የሚበራባት መቅረዝ፣ እውነተኛው መና የሚገኝባት ሙዳይ፣ እውነተኛው የስርየት ደም የሚረጭባት መስዋዕ፣ አካላዊ ቃል የተቀረጸባት በሁለንተናዋ ጽሩይ ወርቅ በተባለ ፍጹም ንጽሕና ተጊጣ ድንግሊቱን ባያት ጊዜ መደነቁን አበዛ። ድንኳኑን ሲያስብ እርሷ ድንኳኑን ሲያስብ እርሷ፣ ታቦቱንም ሲያስብ እርሷ፣ ጽላቱን ሲያስብ እርሷ፣ ሙዳየ መናውን ሲያስብ እርሷ፣ መቅረዙን ሲያስብ እርሷ፣ ማዕጠንተ ወርቁን ሲያስብ እርሷ ስትሆንበት እንዴት አይደነቅ በእውነት። ሙሴ በዚህ አላበቃ። ሕግ የተቀበለበትን የጨሰውን ተራራ አስታወሰና ልጁን ዳዊትን ጠራው። ዳዊትም የአባቱን ሙሴን ጥሪ ሰምቶ ሲነሳ የረጋችው ተራራ ተወልዳ አያትና እርሱም በደስታ ዘለለ። አዎ የእግዚአብሔር ተራራ የለመለመ ተራራ ነው። የጸኑ ተራሮች ለምን ይነሳሉ? እግዚአብሔር ይህንን ተራራ ያድርበት ዘንድ ወደደው። መዝሙር 68 ቁጥር 16 ብሎ የተናገራለት ተራራ ስትወለድ አይቶ ደስ አለው። ኃላፊውን ብሉይ ኪዳን አባቱ ሙሴ ሲቀበል በነጎድጓድ ድምፅ በረዓድና በፍርሃት ነበር። የማያልፈው አዲሱ ኪዳን ግን በጸና ተራራ እንደሚሰጥ የተናገረላት ያድርባት ዘንድ የወደዳት አማናዊት የንጽሕና የቅድስና ተራራ ተወልዳ አይቶ ደስ እያለው መዝሙሮቹን በአናት በአናት አከታተለ። ልጁ ሰለሞንም ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ በዓይነ ርግብ መሸፈኛሽ ውስጥ ዓይኖችሽ እንደ ርግቦች ናቸው፣ ጠጉርሽ በገልዓድ ተራራ እንደሚወርድ እንደ ፍየል መንጋ ነው። መኃልየ መኃልይ ምዕራፍ 4 ቁጥር 1 እያለ በምስጋና ተከተለው። ኢሳይያስም ንጹሕ ወረቀቱን አይቶ ደስ አለው። እንደ ታሸገች የተጻፈባት ሕዝብም አሕዛብም ይህን ደብዳቤ ልናነበው አንችልም ያሏት አካላዊ ቃል በድንግልና የሚጻፍባት ንጹሕ ወረቀት ትንቢተ ኢሳይያስ ምዕራፍ 29 ቁጥር 11 አይቶ ተደነቀ። ሕዝቅኤልም ሁለንተናዋ ዝግ ሆኖ እግዚአብሔር ብቻ ገብቶ የወጣባት መቅደሱን ተሰርታ አይቶ ደስ አለው። ተራ በተራ ሁሉም ነቢያት ትንቢቶቻቸውን ይዘው ስለ እርሷ ያዩትን ራእይ ምሳሌና ትንቢት ፍጻሜውን እያዩ ተደነቁ። መሐንዲስ የሕንፃውን ንድፍና የሚሠራውን ሕንፃ እንደሚያስተያይ እነርሱም በልደቷ ትንቢታቸውን ከፍጻሜው መጀመሪያ መሠረት ጋር እያስተያዩ ተደሰቱ። በመጨረሻም የፍጥረት ሁሉ አባት አዳም ከልጆቹ ጋር ደስ አለው። አዳም ሆይ መሬት ነህና ወደ መሬት ትመለሳለህ ያለው ጌታው ከጨለማ ሲኦል ሊያወጣው ልጁን ከመሬት ባህሪ አንስቶ እርሷን ሰማይ አድርጎ ሲያሳያት በእርሷም ላይ እርሱ ፀሐይ ሆኖ ሊወጣ ወገግታውን ሲያሳየው የሰጠኝ ሴት አሳተችኝ ብሎ የከሰሳት ሔዋንን ተክታ የሚያመሰግናት ሌላ ሔዋን ተወልዳ ሲያይ ደስ አለው። ምሳሌና የሚተካከላት እንደሌለም ሲያይ ልጁን ሰለሞንን ጠርቶ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት የሚለውን ዘምር አለው። ልጆቹ ሁሉ ከመርገሙ በፊት ያለ ክብሩን ስላላዩ በተገቢው መጠን የማያደንቁለትን ከስህተት በፊት የነበረ ክብሩንና ጸጋውን ይዛ ስትወለድ በደስታ ተንሰቀሰቀ። የአዳምን ለቅሶ ሰምታ ሔዋን እናቷ የመርገም ጨርቋን ጥላ ብድግ አለች።
አንድ ልጇን እያየች በደስታ አለቀሰች። በልጆቿ ሳይቀር ምን ነው እባብን ሰማሽው የሚል ወቀሳ እየሰማች ስታዝን የኖረችው ምስኪን እናት መርገሟን ወርውራ በቅድስና ከብራ መላእክትን በልጣ እንደ ጨረቃ ስታበራ ስታያት መካሷን አይታ ፈነደቀች። ያሳታትን ዲያብሎስ በቅድስና መንገዷን ሰውራ የምታስተውን ግራ የምታጋባውን መድኃኒት ልጇን ተወልዳ አይታ በደስታ ነባች። የፍጥረት እናትና አባት የሆኑት አዳምና ሔዋን ልጃቸውን እናታችን፣ ካሳችን፣ መድኃኒታችን፣ ሰማያችን ተወለደች እያሉ ሲደሰቱና ሲያመሰግኑ ልጆቻቸውም ከእነርሱ ጋር የባሕርያችን መመኪያ የድህነታችን ቀርን ዛሬ ተወለደች እያሉ ተደሰቱ። ከአንድ ከዲያብሎስ በቀር ሁሉም ደስ አላቸው። እርሷም በኋላ እንኳን የቀደመው የኋላው ትውልድ ሁሉ ብፅዕት ይሉኛል አለች። እንግዲያስ በእርሷ መወለድ እንደ ዲያብሎስ አይክፋን፣ ይልቁንም የፍጥረት ሁሉ አባትና እናት እንደሆኑት እንደ አባታችን አዳምና እንደ እናታችን ሔዋን እንደ ነቢያትና አበው ሁሉ አብረን ደስ ይበለን። እንኳን ደስ አለን። ዛሬ የባሕርያችን መመኪያ ሰማይ የደረሰችው መሰላል እግዚአብሔር ከእርሷ ጋር ሆኖ አማኑኤል ተብሎ ከእኛ ጋር እንዲሆን ምክንያት የሆነችልን የእመቤታችን ልደት የእኛም የሁላችን ልደት ነውና። ሰማይ የደረስሽው መሰላል ከምድር ባሕርያችን የተሰራሽ ሰማይ ሆነሽ የጽድቅ ፀሐይን ያወጣሽልን ሰማይ ሆይ እግዚአብሔር ከአንቺ ጋር ነውና ዛሬም የዲያብሎስ ግዛት የሆነውን ኮረና ዘረኝነትን፣ ኮረና መለያየትንና ኮሮና ርኩሰትን ለተግሣጽ ከተላከልን ለጊዜውም ቢሆን ካስደነገጠን ኮሮና ቫይረስ ጋር አንድ ላይ አስወግጅልን። የባሕርያችን መመኪያ ሆይ ለአጋንንትና ለመናፍቃን መሳለቂያ አታድርጊ። በእኛ ጉድለት ምክንያት ታምነውባት አፈሩ፣ ተማጽነውባት መልስ አጡ እያለ ዝንጎችን እንዳያጠራጥር ቸሪቱ አማላጂቱ ሆይ በልደትሽ ስላስደሰትሻቸው ከኀፍረትና ከውርደትም ስላዳንሻቸው እናትና አባትሽ ስለ ኢያቄምና ስለ ሐና ስለ አዳምና ሔዋን ብለሽ ድረሽልን። በእስራኤል ትውፊት እስራኤል በተጨነቁ ቁጥር ራሔል ስትጮህ ይሰማቸው እንደነበረ ዛሬም አንቺ ከጮኽሽ ልጅሽ ይራራልና ይምራልና በእውነት ይቅር ይለን ዘንድ ለምኝልን። ሰአሊ ለነ ቅድስት። በክርስትናው ለሚያምን ሁሉ እንኳን ደስ አለ፣ እንኳንም ለእናታችን ልደት ለሁላችንም የጋራ ልደት በዓል አደረሰ። ምንጭ ባኮስ ከ social media የተገኘ። ይቆየን። ወስብሐት።